በአርባ ምንጭ ዙሪያ ወረዳ በዘንድሮ ክረምት የወጣቶች በጎ ፈቃድ አገልግሎት እየተሳተፉ ከሚገኙት ከጫኖ ሚሌ ቀበሌ ወጣቶች መካከል ወጣት ቻለው ተፈሪና የሻረግ ቶማስ በተለያዩ በጎ ተግባራት ተሰማርተው ህብረተሰቡን በማገልገል ላይ እንደሚገኙ ተናግረዋል።
ክረምት ብቻ አይደለም፣ even በጋም ጭምር እየሰራን ነበር የቆየ ነው። እንደዚህ እንደምታዩት አቅም ያጣ ወላጅ አልባ ህጻናቶችን በዓላት ሲደርሱ ማዕድ በማጋራት በቃ ከኪሳችን እያዋጣን እያስተባብርን ያው እየሰራን ቆይተናል።
እርዳታ ብቻ ሳይሆን የህሊና እርካታን ለማግኘት ያህል ነው። ማለት ከእግዚአብሔር ዘንድም መልካምነቱ ለራስ ነው። ስለዚህ ይሄንን በጎ ማለት ያው ነጻ service ማለት ነው።
ሌላኞቹ በበጎ ተግባሩ እየተሳተፉ ከሚገኙ የሼሌ ሜላ ቀበሌ ነዋሪዎች መካከል ወጣት ታረቀኝ ካባና መቅደስ ሳተና የእረፍት ጊዜያቸውን የአንደኛ ደረጃ ተማሪዎችን የክረምት ትምህርት በማስተማርና በሌሎች በጎ ተግባራት እያሳለፉ እንደሚገኙ ጠቅሰዋል።
ይህን ተግባር ስናካሂድ ስንፈጽም በጣም ደስ የሚል እርካታ፣ ሞራላዊ እርካታ አለ። ማንም መልካም በሃይማኖት የተገደበ አይደለም። ፖለቲካ በምንም አይነት ነገር የሚቃወም አይደለም። በጎ ተግባር ስናደርግ አንድ ሰው ሰብአዊ በመሆኑ ብቻ በጣም የሚገርም moral satisfaction ይሰማዋልና እኛ በጣም ደስተኞች ነን።
እኛ ጋር አሁን ለምሳሌ ብዙ አይነት የበጎ ተግባራትና ክረምት ስራዎች አሉ። ቢያንስ በቁጥር 16 ያህል አለን። ከዛ ውስጥ አንደኛው መማር ማስተማር ነው። ሁለተኛው የአረጋውያንን ቤት ሀብት አሰባስበን የአረጋውያንን ቤት መስራት፣ ችግኝ መትከል፣ አካባቢያችንን ማጽዳት፣ በጽዳት ላይ በእንደዚህ አይነት የተወሰኑ ስራዎች ላይ ተሰማርተናል።
በጎ ተግባሩ የቤት ግንባታ የተከናወነላቸው ግለሰቦች እንደገለጹት ቀደም ባለው ጊዜ ቤታቸው ደሳሳ በመሆኑ በዝናብና በነፋስ ወቅት ይቸገሩ እንደነበር ጠቁመዋል። በመንግስት ድጋፍ፣ በወጣቶች ትብብርና በአካባቢው ነዋሪ ተሳትፎ የተሻለ ቤት ስለተሰራላቸው ደስተኞች መሆናቸውን ተናግረዋል። የአርባ ምንጭ ዙሪያ ወረዳ ወጣቶችና ስፖርት ጽሕፈት ቤት ኃላፊ አቶ ወንድሙ ጨሌ በክረምት ወራት በ16 የበጎ ተግባር ዘርፎች ከ18 ሺህ በላይ ወጣቶች በመሳተፍ በጎ ተግባራትን እያከናወኑ ይገኛሉ ብለዋል። በተለይ የአቅመ ደካሞችን ቤት እድሳት፣ የደም ልገሳና ታዳጊ ልጆችን የማስተማር ተግባር በዙሪያ ወረዳው በትኩረት እየተከናወነ እንደሚገኝ አብራርተዋል።
ወጣቶች የማስተባበር ኃላፊነት ይውሰዱ እንጂ ግን ተግባሩ ላይ ሁሉም ማህበረሰብ ነው፣ ባለሀብቱም፣ ቤተ እምነቶችም፣ የተለያዩ ተቋማትም ጭምር እየተሳተፉ ያሉበት ሂደት አለና ለአብነት በስፖርቱ ዘርፍ አቅም ባለሀብቶች መለያ ትጥቅ ገዝቶ ለወጣቶች ለስፖርተኞች ከመደገፍ አንጻር፣ ኳሶችን ገዝቶ ከመደገፍ አንጻር፣ ቤቶች የድሃ ቤት አንድ አቅም ያለው ሰው አንድ ሰውም ስንገነባ በወረዳችን የመደጋገፉ እጅግ በጣም እርስ በርስ መስተጋብር እየተፈጠረ ያለበት ሂደት አለን።
የዚሁ አካል የሆነው የክረምት ወራት የእግር ኳስ ውድድሮች እየተከናወኑ መሆናቸውንም ጠቅሰዋል። የዙሪያ ወረዳው ዋና አስተዳዳሪ አቶ ቃፌ ቃፊሬ በበኩላቸው በዘንድሮ ክረምት ወራት የበጎ ፈቃድ አገልግሎት ከ90 ሺህ በላይ የህብረተሰብ ክፍሎችን ተጠቃሚ ለማድረግ እየተሰራ መሆኑን ገልጸዋል። በዚህም ይወጣ የነበረ ከ68 ሚሊዮን ብር በላይ ለማዳን ጥረት እንደሚደረግም አክለዋል።
ስንጀምርም 15 ዘርፎች ላይ ትኩረት ያደረገ ነው። እስካሁን ባለን እንግዲህ መሳተፍ፣ መጠቀም፣ ተጠቃሚ ይሆናሉ ብለን የምንጠብቃቸው ህብረተሰብ ክፍል ከ90 ሺህ በላይ ህብረተሰብ ክፍል አለ። እቅድ ይዘን ስንገባም ከ68 ሚሊዮን ብር በላይ ማዳን እንችላለን ብለን ነው የጀመርነው። እስካሁን ባለን አፈጻጸም ከ7 ሚሊዮን ብር በላይ almost ድኗል ማለት ይቻላል።
በቀሪ ወራት በበጎ ተግባሩ እየተሳተፉ የሚገኙ ወጣቶችና መላው የህብረተሰብ ክፍል በጎ ማድረግ ለራስ መሆኑን በመረዳት አጠናክሮ ማስቀጠል እንደሚገባ አጽንኦት ሰጥተዋል።